ዛሬ የተሰበሰብንበት ምክንያት ያው የ14 ዓመት ልጅ ናት፣ ጫልቱ አብዲ የምትባል ልጅ በአሰሪዎቿ ተደፍራ እንደውም ለመሸፋፈን ሞክረው በሌሎች ሰዎች እርዳታ ሀረሪ ውስጥ ነው ወደ አዲስ አበባ መጥታ ከ3 ወር ከ3 ሳምንት ገደማ እዚህ ሆስፒታል ተኝታ ከመደፈሩም በዘለለ ደግሞ ምንነቱ ያልታወቀ ፈሳሽ ከወገቧ በታች እንትን ብላ በጣም ተሰቃይታ በመሞቷ ነው።
ዛሬ ያሰባሰበን ጉዳይ በዋናነት ህፃን ጫልቱ ከቀናት በፊት በጥቃት ምክንያት ህይወቷ በማለፉና እዚሁ ሆስፒታል ተኝታ ስትታከም ስለነበረ የካቲት 12 ሆስፒታል ያንን ሀዘን ለመግለጽ ነው የወጣ ነው። ግን በተመሳሳይ መልኩ ለህፃን ጫልቱ ብቻ ሳይሆን ሌሎች ህጻናትና ሴቶች በሀገራችን ላይ የደረሰባቸውን ጾታን መሰረት ያደረጉ ጥቃቶችን አስመልክቶ መንግስት ትኩረት እንዲሰጠው እርምጃ እንዲወሰድበትና በተለይ ደግሞ አዳዲስ የምንላቸው ጾታን መሰረት ያደረጉ ጥቃቶች እንደ አሲድ መድፋት፣ በቡድን ሆኖ አስገድዶ መድፈር ወንጀሎች ትኩረት ተሰጥቶ የህግ ለውጥም የአፈጻጸም ለውጥም ማህበረሰቡን በማስገንዘብና በመቅጣትም መንግስት አፋጣኝ እርምጃ እንዲወስድ ትኩረት ለማግኘት ለማሳሰብ ነው የወጣ ነው።
ከ4 ወር በፊት የ13 ዓመት ከ8 ወር ልጅ ህፃን ጫልቱ አብዴ የተባለች ሀረር ከተማ ላይ ባሰሪዎቿ ጥቃት ደርሶባት ነው። ልጅቷ actually ያው በህጉ መሰረት ያን አይነት እድሜ ያለው መቅጠር አይቻልም። ህጻናትን ግን አሁን ከምስራቅ ሐረርጌ በኑሮም ይሁን በተለያየ ምክንያት ከምስራቅ ሐረርጌ ወደ ሀረር ይሄዳሉ እና እነዚህ ትናንሽ ህጻናቶች በየሰው ቤት ነው ተቀጥረው የሚያገለግሉት። ጫልቱ ላይ የደረሰው ነገር ከባድ ነው። በገዳ ተደፍራለች። ከዛ በኋላ ደግሞ ሰውነቱ ላይ ምንነቷ ያልተለየ ፈሳሽ ነው የፈሰሰባት። ከዛ ከፈሰሰባት በኋላ ቤት ውስጥም ተቀምጣለች። ሆስፒታልም በተጨማሪ illegally ገብታ ተደብቃለች። ማለት ደብቀዋታል አሰሪዎቿ። እኔ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ስለምሰራ የሀረርም ልጅም ስለሆንኩኝ በዚህ ህጻናት ዙሪያ እንደምሰራ ሲያውቁ እኔ ጋ ነው ጥቆማው መጀመሪያ ከአካባቢው ነዋሪዎች ጥቆማ የደረሰን። እቤት ካቆዩት በኋላ ስትበሰብስ ሲበሰብስባቸው አካሏ ወደ ሆስፒታል ወስደዋታል እና ሆስፒታል ተደብቃ በልዩ ኃይል እየተጠበቀች ነበረ እና ማንም እንዳያያት ብቻዋን ፖሊስ እየጠበቃት ነበረ። እና ይሄ ደግሞ የጥርጣሬ የገባቸው አስታማሚና እዛ ያሉት ሰራተኞች ምንድን ነው ብለው ሲጠይቁ ፖሊሱ ሊያስገባቸው ስላልቻለ ትኩረታቸውን ስበው በተደጋጋሚ በመሞከር መጨረሻ ላይ ተሳክቶብላቸው ገቡ። ውስጥ ገብተው ሲያናግሯት የሆነችውን ሁሉ ነግራቸዋል፣ አስረድታለች ልጅቷ የደረሰባትን በደል እና እነሱም ደግሞ ከእሷ ላይ ሰምተው ወደኛ ነግረውናል። Plus ደግሞ የክልሉን ምክትል ፕሬዚዳንቱ የኦሮሚያ ክልላዊ መንግስት ነው። ከዛ ፕሬዚዳንቱን ሄደው ያናግሩትና እንዲህ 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 አይነት ህጻን ልጅ አለች ብለው ጥቆማ ደርሰውት ከዛ ከሆስፒታል ውስጥ ከተደበቀችበት አውጥተው በሱ እንትን ወደ dressing እንትን OR ገብታ ይሄ የመጀመሪያ እንትኗ ተሰርቶላታል። ያው ከአቅማቸው በላይ ስለሆነ በክልሉ ምክትል ፕሬዚዳንት እንትን አስተባባሪነት ወደዚህ እንድትመጣ ችላለች።
ከዛ ሁሌም እንደምናደርገው እኔ ከ Women Can Do It ሴቶች ይችላሉ ማህበር ዳይሬክተር ነኝ። ሜሮን የህግ ባለሙያ ሴቶች ማህበር ናት። ጥብቅናውንም ኤውላ ነው የያዘው የነሱ። ሌሎቻችን እዚህ ጋር ያሉት በሙሉ በጋራ በመሆን እየተሰበሰብን ምን እናርግ፣ ምክንያቱም 20 ዓመት በላይ ስለ ጥቃት አውርተናል። ዛሬም ደግሞ ተመልሶ እንዲህ አይነት ዘግናኝ ነገር ይፈጸማል። እንደውም አይነቱን ቀይሮ አሲድ በፊት አልነበረም። እኛ ስንወጣ እንዲህ ሻማማ አብርተናል በካሚላት ጊዜ ኡኡ ብለን ማለት ነው። እንደገና አሁን በአሲድ ጥቃት ተጀመረ። ህጻናት የ7 ዓመት የ3 ዓመት ህጻናት ቤት ውስጥ በቅርብ ሰዎቻቸው ይደፈራሉ። ህጉ እየሰራ አይደለም ወይም እኛም እየሰራን አይደለም። ስለዚህ እንደገና ተባብረን ስራውን መቀጠል አለብን ተባብለን እንግዲህ ዛሬ የመጀመሪያውን ነገር በቀደምም እንትን የጋዜጣዊ መግለጫ ሰጥተናል። ዛሬ ደግሞ የመጀመሪያውን የሻማ ማብራት ስነ ስርዓት እያካሄድን ነው። በቀጣይ ሩጫ የእግር ጉዞ እናደርጋለን። ሌሎች ስራዎችንም እንሰራለን። ይሄ ነው የተሰበሰብንበት ምክንያት።
የተሰባሰብነው እንግዲህ እዚህ ባነር ላይ የምታዩት ሎጎዎች ያሏቸው ድርጅቶች ብቻ ሳይሆኑ ለዚህ ለህፃናትና ለሴቶች መብት ተቆርቋሪ የሆኑ ግለሰቦችም እንደምታዩት ተሰባስበናል።
ከዚህ ቀደም እንግዲህ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ጉዳዩ ጥቆማ ከደረሰው ጊዜ ጀምሮ የጫልቱን ጉዳይ የሕግ ጉዳዩን እየተከታተለ ይገኛል። ልክ ሌሎች ጉዳዮች እንደሚከታተለው። ከዛ ጫልቱ እንግዲህ የሕክምናም የሕግ ጉዳዩንም እየተከታተልን ባለበት ወቅት ነው ህይወቷ ያለፈው። ይሄም በጣም አስቆጥቶንና አስደንግጦን ወዲያው ጋዜጣዊ መግለጫን ተሰባስበን አብረን የምንሰራ በጋራ የምንሰራ ድርጅቶች አዲስ አበባ ሴቶች ማህበር፣ Women Can Do It፣ የኢትዮጵያ ሴቶች ማህበራት ቅንጅት፣ አውሳድ፣ ሴታዊት፣ ሌሎች ግለሰቦች ሆነን አንድ ላይ ጋዜጣዊ መግለጫ ሰጥተን ነበረ። ከዛ immediately ያቀድነው ምንድን ነው፣ እዛው ህይወቷ ያለፈበት ሆስፒታል እዚሁ የካቲት 12 ሆስፒታል መጥተን ሀዘናችንን መግለጽና ለማህበረሰቡ መልእክት ማስተላለፍ፣ ለመንግስት ማሳሰቢያ ለመስጠት ነው። ስለዚህ በስራም አንድ ላይ የምንሰራ ተቋማት ነን እዚህ ያለ ነው ማለት ነው።
እንግዲህ በቂ እንክብካቤ ባለመደረጉ ነው ይሄ የመጣው። እቺ ልጅ አንደኛ የ14 ዓመት ልጅ ኢትዮጵያ የፈረመችው አለ የህፃናት ኮንቬንሽን። ምክንያቱም ለስራ አልደረሰችም፣ ተቀጥራ ነው አይደለ? የመጀመሪያው ነገር ራሱ ቤተሰቦቿ ራሳቸው ልክ ናቸው አንልም። ድህነት ራሱን የቻለ ችግር ቢኖርም የ14 ዓመት ልጅ ደግሞ ለቤት ውስጥ ሰራተኝነት መቅጠር ልክ አይደለም አይደል? አንዱ በህፃናት ላይ እየደረሰ ያለው ነገር ይሄ ነው። ግማሹ ደግሞ ህብረተሰቡ በተለይ ከተማ የሚኖረው ሰው የዘመድ ልጅ አሳድጋለሁ አስተምራለሁ ብሎ እያመጣ ነው ቤት ውስጥ ከፍተኛ ጥቃት የሚያደርሰው። እና ሁሉም በቃ እቺ የተወሰኑ ማህበራት ይሄን አድርገን ለውጥ ልናመጣ አንችልም። ህብረተሰቡ ሊያግዘን ይገባል። ለሴቶች ክብር ሊሰጥ ይገባል። ምክንያቱም ቅድም እንዳልኩት 51% ሴቶች ናቸው ከተባለ እዚህ ሀገር ላይ ሴቶችን ማክበር፣ ለሴቶች መብት መከራከር የሚያስፈልግ ይመስለኛል፣ መንግስትን ጨምሮ።
ማስተላልፈው መልእክት የሴቶችና የህፃናት ጉዳይ ችላ የሚባል አይደለም፣ ጊዜ የሚሰጠውም አይደለም። ሀገራችን በፈጣን ሪፎርም ላይ ትገኛለች። ነገር ግን የሴቶችና የህፃናት ጉዳይ አሁንም ሌሎች ጉዳዮች በሚሰጣቸው attention ልክ ትኩረት እየተሰጠው አይደለም። ይሄም በመሆኑ ውጤቱን እያየነው ነው። ሪፖርት የተደረጉ case ኦች ናቸው እነዚህ። የህፃን ጫልቱ ብቻ ሳይሆን ሌሎችም case ኦች አሉ። ህጻናት ተደፍሮ የሚመጡ አሉ። አሲድ ተደፍቶባቸው የሚመጡ ሴቶችም አሉ። እዚሁም ተኝታ የነበረች እኛው ጉዳዩን የምንከታተልላት አንዲትም ወጣት አለች፣ በባሏ አሲድ ተደፍቶባት የመጣች። ስለዚህ ይሄ ጉዳይ ማህበረሰብን የሚመለከት የልማት ጥያቄ ነው። ሴቶች 51% የማህበረሰባችንን ክፍል የያዙ ናቸው። ህጻናት የነገ ሀገር ተረካቢ ናቸው። ስለዚህ እነሱን የሚያጠቃ፣ ህይወታቸውን የሚያሳጣ፣ አካላቸውን የሚጎዳ ማንኛውም ጥቃት ጊዜ ሊሰጠው አይገባም። ኢትዮጵያ ጥሩ ህጎች አሏት። ክፍተት ባለባቸው ደግሞ ክፍተቶቹ ሊሞሉ ይገባል። ስለዚህ ጥቃት ሲደርስ ከመከላከል ጀምሮ ሳይደርስ በፊት ማህበረሰቡን ማስገንዘብ፣ ትምህርት ቤቶች ላይ መስራት፣ በማህበረሰብ አቀፍ ተቋማት ላይ ወላጆች የሚውሉባቸው ጋር የአስተዳደግ ዘይን መቀየር ላይ፣ ትውልድ መገንባት ላይ መንግስት መስራት አለበት። መንግስት ብቻ ሳይሆን ባለድርሻ አካላት በሴቶችና ህጻናት ላይ የሚሰሩ ብቻ ሳይሆኑ ሴቶችና ህጻናት የሚመለከቱ ጉዳዮች የማናችንም ጉዳይ ነው። ስለዚህ ትኩረት ሰጥተን ልንሰራ ይገባል። ተጨባጭ ለውጥ የሚያመጣ፣ አለበለዚያ ኢትዮጵያ ሴትና ህጻናት ልጆቿን እያጣች ትሄዳለች። ሴቶችን በአመራር ቦታ ላይ ማየታችን ይቀራል። በኢኮኖሚ፣ በልማቱ፣ በፖለቲካው የሚሳተፉ ሴቶችን እናጣለን በጥቃት ምክንያት። ስለዚህ ማህበረሰቡም ይሄን ተገንዝቦ እንደዚህ አይነት ጥቃቶች እየተደጋገሙ መጥተዋል። ስለዚህ ልጆቹን እንዲጠብቅ፣ ጥቃት ከመፈጸም እንዲቆጠብ፣ ህግ በማስፈጸም፣ በመከታተል፣ ፍትህ እንዲሰጥ በመታገል ማህበረሰቡ ቆራጥ ይሁን። ከዛ ባሻገር መንግስት ደግሞ ትልቁን የባለድርሻ አካል እስከሆነ ድረስ፣ ዜጎችን የመጠበቅ ኃላፊነት እስካለበት ድረስ የዜጎች ሰብአዊ መብት በተለይ ሴቶችና ህጻናት መብቶች እንዲከበሩ፣ ህጎች አሰሪ እንዲሆኑ፣ አፈጻጸማቸው ውጤታማ እንዲሆን ያሉ የተዘረጉ መዋቅሮች በመንግስት ስር ይሄን የሚመለከት ሚኒስትሪ መስሪያ ቤት አለ። የሴቶችና ህጻናት ጉዳይ ቢሮዎች አሉ። በየክፍለ ከተማው መዋቅሮች አሉ። ስለዚህ ለሴቶችና ለህጻናት ጥቃት ምላሽ የሚሰጡ እንዲሆኑ ክትትል፣ ቁጥጥርና መሬት የወረደ ስራ ሊሰራ ይገባል። ከወረቀት፣ ከፖሊሲና ከህግ ባለፈ ማለት ነው። ይህንን ነው ማስተላለፍ የምፈልገው።
እዚህም ሆና ያው እንትን ብላለች። ከፍትህና ከፌዴራል ከፍተኛ ጠቅላይ ፍርድ ቤት ፍትህ ህጻናት ፍትህ ፕሮጀክት የሳይኮሎጂ ባለሙያ ተመድቦላት እየተከታተሏትም ነበረ እና የሆነችውን ተናግራለች። ልጅቷ ለእኔ personally ነግራኛለች፣ ለቤተሰቦቿም የደረሰባትን በደል ነግራለች። ግን አሁን ይሄ የህፃናትና የሴቶች ጥቃት አንደኛ ከህጉ ህጉ ራሱ ክፍተት አለው። ሁለተኛ ደግሞ የ procedure ክፍተትም አለው። አሁን እንዲህን አይነት በደል ያደረሰ ሰው ከተራ ከስርቆት ከሌላ ከሌላ ወንጀል ጋር አብሮ ነው የሚታየው። ገብቶሻል? አሁን ይሄ መንግስትም ክብደት ሰጥቶት አንደኛ የአሲድ ጥቃት ህጋችን ላይ ምንም አያወራም። በአሲድ እንትን ያለ ሰው የተከሰሰ ሰው በከባድ የአካል ጉዳት ነው የሚከሰሰው እና አንደኛ ህጉ ላይ መካተት አለበት። የአሲድ ጥቃት ዝም ብሎ በየሜዳው መገኘት የሚገባው ነገር አይደለም። አሲድ እሱም ላይ ህግ መውጣት አለበት። ሁለት አይነት procedure ኡ ላይም በቃ ሴቶች ላይ ከሴቶች ጋር በተያያዘ የሚሰጠው የፍርድ ሂደት procedure ኡ ለብቻው ልክ እንደ ፍትህ ህጻናት ችሎት ፕሮጀክት እንዳዘጋጀው የሴቶችም ልክ ለብቻው መሆን አለበት። ታች እንዲህ አይነት ወንጀል ከተራ ስርቆት ከሌላ ነገር ጋር አንድ ላይ ተደባልቆ መታየት የለበትም እና እዚህ የመጣ ነው አንደኛውም ይህንን ነገር ነው። በቃ በጫልቱ መቆም አለበት። መንግስት ስለዚህ ነገር ትኩረት መስጠት አለበት። እስከ መቼ ነው በቃ የሴቶች ጥቃት እስከ መቼ ነው? ስንት አለፍን አይደለ? አናን አለፍ ሌሎች ብዙ ቤቱ ይቁጠራቸው። እኛ እኮ ጥቆማ ደርሶን እቺ ልጅ እዚህ ስለወጣች ነው። ግን በዚህችው እንደ ጫልቱ አይነት ደግሞ ከዛም የከፋ ደረጃ ህጻናት እያለቁ ያሉት በህጉ ክፍተት፣ በ procedure ኡ ክፍተት። ስለዚህ መንግስት ይሄንን ያሻሽል እንዲህ የሚያጠፉትም ተጠርጣሪዎች ተገቢውን ፍርድ ያግኙ ለማለት ነው እዚህ ጋር የወጣ ነው እና ጨርሻለሁ። አመሰግናለሁ። አዎ፣ መልእክት የማስተላልፈው ነገር አንደኛ አሁን የዚችን የጫልቱን ጉዳይ አደባባይ እንዲወጣ ያደረጉት የሀረር ህዝብ፣ የሀረር ከተማ ነዋሪዎች በጣም በእውነት እኔ ላመሰግናቸው እፈልጋለሁ። ምክንያቱም purposely መደበቋን አውቀዋል እና ገብተው እነሱ ገፋፍተው ጠይቀዋት ወንጀሉ ባይጋለጥ ኖሮ እኔ ነኝ ፌስቡክ ላይ የጻፍኩት፣ መጀመሪያ የተነገረኝ የሚያውቁኝ የአካባቢ ሰዎች ስለሆኑ ለእኔ ነው የነገሩኝ። እኔ እዚያ ጋር ባልጽፈው እነሱ እዛ ጋር ባያወጡት የዚች ልጅ በቃ ነገር ተዳፍኖ ይቀራል። ስለዚህ ህብረተሰቡ ወንጀልን ልክ እንደ ሀረር ነዋሪ ወንጀልን ማጋለጥ አለበት። ህጻናት እኮ የእኛም የቤተሰብ ብቻ አይደለም፣ የኢትዮጵያ ህዝብ ጥበቃ የሚያስፈልጋቸው ናቸው። ህጻናቶች እኮ ምንም አያውቁም። የእኛን ከለላ ጥበቃ ነው የሚሹት። እኛ ደግሞ ልናጠቃቸውም አይገባ፣ ተጠቅተውም ስናገኝ አሳልፈን ለህግ መስጠት አለብን፣ መተባበር አለብን እና የሀረር ከተማ ሰዎችን እኔ እውነቴን ነው ላመሰግን እወዳለሁ።
የማስተላልፈው መልእክት ምንድን ነው? እኛ ሴቶች ያው የህብረተሰቡ 51% ነን። 51% ያላቀፈ ልማት ያላቀፈ እድገት የተፈለገውን ግብ ሊመታ ስለማይችል እያንዳንዱ ኢትዮጵያዊ፣ ኢትዮጵያዊ ስልሽ ኢትዮጵያዊ ኩሩ ነው። ኢትዮጵያዊ ሰው አክባሪ ነው። ሁሉም ደግሞ የተወለደው ከሴት ነው። ሚስት አለው፣ እህት አለው፣ እናት አለው። ስለዚህ ሴቶችን የማክበር የሴቶችን የእኩልነት መብት ለማረጋገጥ አብሮ መስራት አለበት። እንዲህ ጥቃት ሲደርስም አብረውን ቆመው በእርግጥ አሉ በርካታ ወንዶች ከኛ ጋር የሚሰሩ ወንዶች አሉ። ሁሉንም ወንዶች ማለታችን አይደለም። ጥቂቶች ባጠፉት ጥፋት ግን ነው እንግዲህ ይሄ ነገር የደረሰውና የበለጠ ንቅናቄ በመፍጠር ህብረተሰቡ ውስጥ አብረን አብረን እያስተማርን እንዲህ አይነት ጾታን መሰረት ያደረገ ጥቃት እንዳይደርስ መስራት አለብንና ተባበሩን። ምክንያቱም እቺ አንዲት ድሃ ምንም ነገር የሌላት የቀብር ሁለት ተዋቶ ነው በቃ ተዋቶ መኪና ከራይ እንዲህ ተደርጎ ነው። ቤተሰቦቿ ምንም ዝቅተኛ ኑሮ የሚኖሩ ሰዎች ናቸው እና ህይወቷ ግን አለፈ። ታሳዝናለች። እቺ ልጅ ብታድግ ለሀገር የምትጠቅም ትሆናለች። ብትማር የበለጠ ትልቅ መሆን ትችላለች። እና ልጆቻችንን እንደዚህ ባንቀጫቸው ጥሩ ነው። በየቤቱ ውስጥ እየተፈጸመ ያለው ነገር እጅግ የሚያሳዝን ነው። ወደ ህግ ባለሙያ ሴቶች ማህበር ሪፖርት ይደረጋል። ያው ባለን የጋራ መድረክ ላይ ብዙ ነው የምናውቀው ነገር። ፍርድ ቤት ጋር ያለው ነገር መስተካከል አለበት። ህግ ውስጥ ያልተካተቱ የወንጀል አይነቶች አሁን እየተፈጸሙ ያሉ አሉ እና በዚህ ዙሪያ እንግዲህ የተሻለ ስራ ለመስራት ህብረተሰቡ እኛንም ሊያግዘን ይገባል።